እናንተ የመርካቶ ገበያ አታርጉት።
አዎ ሀይሚ አንቺ ባለቤትሽ mute አድርጊ፣ mute አድርጊ። አንቺ
መርካቶ አረጋችሁ።
ጭንቅላት ሊፈነዳ ነው ጌታ። ሀይሚ በእናትሽ በእናትሽ በፈጠረሽ mute አድርጊ።
Mute
አውሪ የእኔ እናት አውሪ አውሪ ማለት
አንስማት እስቲ ድምጿን፣ እሷ አረቧን ወደዛ ጅላሌ የጅላሌን አባባል እኔ ገብቶኛል። የጅላሌ አባባል ገብቶኛል በደንብ ሆኖ የሀይሚያ አባባልም ገብቶኛል። የሁላችሁም ገብቶኛል። እኔ ከእናንተ ትንሽ በሰል ያልሁ ልሆን እችላለሁ። አባባላችሁ ሁሉም ተገብቶኛል። ግን ጅላሌ ያለችው ብስለቷን ነው እንጂ ስለ idea ው ተቀብላት አይደለም። ስለ idea ው ሁሉም የጨረቃ family ተቃውሞታል። እናንተ ብቻ አይደላችሁም እኮ፣ ሁሉም የጨረቃ family ለቋቸው በጣም እናንተ ብቻ አይደላችሁም። በጣም ተቃውሟችኋል። ቀውሙን ደግሞ ትክክል ናችሁ። እንትኑን comment መጻፍ ትችላላችሁ፣ mention ማድረግ ትችላላችሁ። ግን የእሷ የልጅቷ ደግሞ ትልቅነት ደግሞ አይረሳም። የልጅ ትልቅ ናት። የበፊቱ የምታረገው ነገር ለሱ ግዳፍ ማለት የሆነ አያያዟ ምናምኗ ጥሩ ነው። ግን ደግሞ እሱ ሁኖ እያለ በእሱ መቀጠል እያለባት የሰውን idea ይዞ መስራት ደግሞ ትክክል አይደለችም። ገባሽ? የሰውን idea የሰውን እንጀራ መውሰድ ማለት ትክክል አይደለችም። ሀይሚና ብሩኬ ማለት የሰውን idea አይነኩም፣ የሰውን ነገር አይነኩም። የራሳቸው
በራሳቸው ችሎ መስራት
style የሚሄዱ ሰዎች ናቸው። በሰው ነገር የሚገቡ አይደሉም። ስለዚህ ከእነሱ መማር ያለባቸው ምንድን ነው? በራሳቸው መሄድን፣ በራሳቸው ተነሳሽነት፣ በራሳቸው የሚቆሙ መሆኑን ነው። ስለዚህ እነዚህም ደግሞ ይችም ደግሞ ልጅ ናት፣ ገና ህፃን ናት። ገና እሱ በሰል ተለቅ ቢልም እሷ ህፃን ናት። እንደ ህፃንነቷ የህፃንነቷን ይዛ የራሷን idea ይዛ መከተል ነው እንጂ የእነሱን idea ብትማር በሌላ መያዝ ነው ያለባት። መማር ትማር፣ መስማት ትስማ፣ ግን ሌላ በቃ ከነሱ idea መውጣት፣ ከነሱ idea ግን እንደነሱ idea ማምጣት መማር ነው እንጂ።
አንቺ አሁን እሷ ማለት ነው አለባበሱ ውድድር ላይም ገብታለች። ይሄ ከላይ እያያችሁ ያለው ቀይ ቀሚስ የለ፣ እሷ ደግሞ ጥቁር ቀሚስ ገዝተን የመጣች። እኔ ብዙ ነገር እየታዘብኩት ነው።
ይችላል ይሻልሻል።
አንቺማ የባሰ ነው።
አንቺማ የባሰ
ገደብ እያለፍሽ ነው አይሚ።
ልብስም እንዳለብሽ
እንዲህ አትበሉ እስኪ በእግዚአብሔር።
አይደለም ስሚ፣
የቀሚስ ውድድር ላይ መጣሽ እንዴ?
ሀይሚ እኮ ትክክል ናት እኮ። ምንድን ነው እናንተ guys ባለፈው
ቡርቴ አንቺ ደግሞ ሀይሚ ትክክል ትክክል አትበይ።
አይደለም ቆይ አንዴ፣ ባለፈው ማለት ነው ሀይሚ አባ የሰጠሁት ቀን ማለት ነው ሀይሚ ወረጣ የመጣችው ጊዜ
ቆይ እናንተ አገር እያላችሁ አንድ አይነት ልብስ ከጓደኞቻችሁ ጋር ለብሳችሁ አታውቁም? እኔ ጓደኛ እኔ ከገዛ ጓደኛ እንደኔ አይነት ትገዛለች ስለምንወዳድ ምን ችግር ይሄ ችግር ግን ደግሞ ትችላላችሁ። ስለሌላ ግን እኔ በጣም የወደድኳት አዲስ አበባ ልጅ ሆና ግን
ስሚ እኔ ማለት ነው እኔ አለባበስ አይደለም ጀላለ ይልበሱ፣ ግን ልብሱን ይልበሱ። ብዙ ነገር ለማርኪና ቤዛ ሀይሚና ብሩክን እየተወዳደሩ ነው። ስለዚህ እኔ ደግሞ ከብሩኬና ከሀይሚ ጋር እንዲወዳደሩ አልፈልግም። ያለ
ሁሉም ሰው
እሱ ችግር የለውም። ግን እኔ ያልኩሽ ማርያምን ግን አለባበስ እኔ እንጃ አለባበሷ ግን ደግሞ አሁን አይታችኋል። እንዲህ አድርጎ ራቁታቸው የአዲስ አበባ ልጅ ሆኖ የሚለብሱ፣ እሷ ግን ማርያምን እንደ ገጠር ነው እንደውም የምታደርገው፣ ራሷን ዝቅ ነው የምታደርገው። ለዚህ ህፃን ሆና እንኳን ትላልቆች ሆኖ እንኳን አይታችኋል። Live ላይ ሲገቡ እንዲህ ራቁታቸው በፓንት የሚመጡ አሉ። በቃ የአዲስ አበባ ልጅ ነን ብሎ ግን እሷ እንደዚህ አይደለችም። ለምን ዝቅ ብላ ነው የምትኖረውና አስተዋይ ልጅ ናት፣ ቅን ልጅ ናት። አሁን በቀደም አይታችሁ ከሆነ የሆነች ልጅ ከቡራ ጋር ስትመጣ በአንድ እንደመጣች ምግብ ግዛልን ስጦታ ስጠኝ አለች። እቺ ልጅ ግን ማርያምን የሆነ ነገር እንኳን እኔ ላርግልህ ትላለች እንጂ አርግልኝ አትልም። ማርያምን ለዛ ነው
እሱን ነገር ላይ ባትገቢ ደስ ይለኛል።
No እኔ እኮ ለጠብ ሳይሆን አዎ idea መውሰድ የለባቸውም፣ ግን ደግሞ በጣም አስተዋይ ልጅ ናት ማለት ነው እኮ ለሀቅ ሀቅ ስለሆነ ነው እንጂ እኔ እሷ ስታጠፋ አጥፍታለች እላለሁ። ግን ደግሞ ሰው ልጅቷን አላውቃትም፣ ግን ከኔ በታችሁና ጥሩ ነገር ሲሰራ ያስደስተኛል።
ጅላሌ
እኔ ማርያምን።
ጅላሌ እንቺ ልንገርሽ፣ ሀይሚዬ ያለችው አስተዋይ አይደለችም አላለችም። ሰለምኗም ልጅቷን ጠልታት አይደለም። ID አንስታ
ሰላም፣ እንዴት ናችሁ?
ነው ያለችው።
ሰላም ናችሁ?
ሀይሚዬ ያለችውን የገብቶኛል።
ሀይሚዬ ይቅርታ ካጠፋው።
አዎ ያለችው ጅላሌ እንጂ ልጅቷን ጠልታት ምናምን አይደለም።
አለሁ።
ደግሞ ልጅቷ ለምን እንደዚህ አይነት ልጅ አይደለችም ብላ ልታጣጥላትም አልፈለገች። የፈለገችው የሰውን ID አንስታ አትስራ፣ አንስተው አይስሩ። ይሄ ነው በቃ ሀይሚ አባባሉ።
አዎ የኔ ይሄ እኔ ችግር የለብኝም።
እንጂ ጥሩ አይደለችም አላለችም፣ ምኗም አላለችም።
እነሱ
ሲጀመር አላለችም። የምትለው ምንድን ነው? የሰውን ID አንስተው ማርክም ሆነ እሷ አንስተው አይስሩ ነው እንጂ ልጅቷ ጥሩ አይደለችም፣ ጥሩ እንትን የላትም፣ ስለ style ዋ ስለምኗም አልተናገረችም። ግን የሰውን ID አንስቶ መስራት
ይኸውልሽ እኔ አዎ ልክ ነሽ እንዳወራሽው ለምን ፓንት ለብሳ አትራመድም? እኔ ግድ አይሰጠኝም፣ ግን ID እንዳይሰሩ ነው
አዎ፣ ሁላችንም ይሄንን ብለናል።
ያለው እሱ።
የራሷ style አላት። የራሷን style መውደድ እንችላለን። የራሷ ሁኔታ አላት። የራሷን ሁኔታ መውደድ እንችላለን። የራሷ አስተማሪ ነገር አላት። የራሷን መውደድ እንችላለን። ግን ከሰው ID ገብቶ
የሆነ ነገር እሺ፣ በጣም ይቅርታ። በቃ ይሄ ተድቡን እኮ እንትና ዜና የሆነ ነገር ልትናገሪ ከሆነ እኔ ይቅርታ፣ እሺ፣ ይቅርታ፣ ይቅርታ፣ በቃ እሺ፣
ምንም አይደለም ማሪ። አሁን እኔ ምንም አይደለም።
ሁላችሁም ትክክል ናችሁ ውዶቼ፣ ሁላችሁም ሀይሚዬም ትክክል ናት፣ አንቺም ትክክል ነሽ።
ስሙ ልንገራችሁ፣ የሆነ ነገር ልንገራችሁ። እዚህ ቦታ ያላወቃችሁ ነገር አለ። ስሙ ሀይሚ ዝም በይ እስኪ። የሆነ ነገር የሆነ mute አድርጊ፣ ገደል ግቢና ከዛ የሆነ ሰው የፈለገ ያስጠልይ ቢሆን አካለ ጎደሎ ቢሆን በራሱ ID ሲመጣ ሰው እንደሚወደውና ሰው እንደሚያከብረው ያደርጋል።
ሀይሚ ሀይሚ mute
ታውቂያላችሁ። ግን የከሌ አንድ ሰው እንቅልፍ አጦበት ያመጣ ID አልበላም አልጠጣም ለ audience ምን ላደርስ ብሎ አስቦበት ጭንቅላቱን አሰርቶ ያመጣ ሰው ኮርጆ ሰርተሽ ስታመጪ audience ም አይቀበልሽም፣ ስራሽም አይጣፍጥም። ገብቶሻል? ለአንቺ ራሱ ለመበላት ራሱ አይጣፍጥም። እዚህ ቦታ አሁን ልጅቷ እኛ ጠልተን ወይም ልጁን ጠልተን አይደለም። የፈለጉን ለመለበስ መፍትሄ አላችሁ፣ ገበያ አለ ልብሱ። ግን ሆኖ ግን ሰው የደቀ አንቺ ገደል ግቢ ማን ነው ባለቤታ ናት እንደዚህ የምታረው? ይቅርታ ግን ሌላ ሰው ከሆነ ባለቤታ ጋር ስለምንሰዳደብ ነው። እና ምን መሰላችሁ እህቶቼ፣ እዚህ ቦታ ሀይምዬ እነሱን ጠልታ ሳይሆን የምትዘቀዝቃቸው አንቺ ሀይሚ ከዛሬ በኋላ ደግሞ ልጆቹን አትዘቅዝቂ፣ እንዲሁም ምከራቸው እንጂ ግን
እኔ አልዘቀዘቅኩም፣ እየነገርኳችሁ ነው። እኔ አልዘቀዝቅም፣ ግን ንገሯችሁ ብዬ ነው እየተናገርኩ ያለው።
አዎ የኔ እናት፣ ግን እኛም ደስተኛ ላይ እኔ እንደ ዘይነብ ራሱ ደስተኛ አይደለም። የልጆቻችን ID መሰለን አሁን ብሩኬ ለሀይሚ ዛሬ ሄዶ ቅመማ ካለ ትላንት ወዳ ቅመሜ ስላት እኔ ተሰምቶኛል። ምክንያቱም እኔ እስከዛሬ የምከታተላለሁ የሚጠራ ብሩኬ ቅመሜ ጨረቃዬ ምናምን ብሎ ሲጠራ ነው የምሰማት። ግን እሱም ተመልሶ ጨረቃዬ የአራት ልጆች እናቴ ምናምን ምናምን ስል እንዴት ገረመኝ። በቃ ከለት ለምን አልኩ።
አፍሽ የአፍሽ እንዳይጠፋ፣ ቆይ የአፍሽ እንዳይጠፋ እኛ የጨረቃ family ዎች ይህንን ስም ልናወጣ ብሩክ ስሙን አውጡ ብሎ ስናገረኝ ስንት ጊዜ ነው ተጨንቀን ይህንን ስም ያወጣ ነው። ደግሞ የአራት ልጆች ተብሎ church ቤት ራሱ እንትን ተደርጓል አይደለ? ግን ማርክ እየተጠቀመ ያለው የእነሱ ID ን። እኔ ለዚህ ተናድጄ ነው እንጂ ሰውን መዘቅዘቅ ፈልጌ አይደለም። ማርኩን በዚህ ምክንያቱ ነው እየተናደድኩ ያለው። ይሄ እኔ ለፍቼ እኔ ያለ ምክንያት live ለቁጭ ብዬ ጠቅቄ ጠቅቄ ያወጣሁትን ስም ደግሞ እሱ መጠቀም የለበትም። ለምን ይጠቀማል? የራሱ idea አለ፣ የራሱ audience አለ።
ከፈለገ ግን ብትመክሪ እንዲህ ምከራቸው፣ አትሳደቢያቸው የኔ እናት። ምክንያቱም ሳሰድቢያቸው ሳዘቅዝቂያቸው ምከራቸው፣ እንደዚህ አይነት ጥሩ አይደለም ምናምን የሆነ ቪዲዮ ምናምን ስሪ ልቀቂላቸው እንጂ።
ታውቃለሽ ላይ እንጂ ቆይ ታውቃለሽ ላይ እኛም ያልናት ሀይሚዬ እያዳመጠችን ነው። ሀይሚዬ ጅላሌ ባለችው ሁኔታ ነው እንጂ አስተያየት የሰጠንበት። ጅላሌ ምን አለች? ልጅቷ ጥሩ ልጅ ናት ምናምን አስተማሪ ነገር ትሰጣለች ስትል ሀይሚዬ ምን አለች? እኛ ያወጣነውን idea እነሱ ስንት ጊዜ ነው ለእኛ ጠይቀው በስነ ስርዓት ስንት ጊዜው ነው ካወጣ ጨረቃ family ከተባለ ስንት ጊዜው ነው? የአራት ልጆች ከተባለ ስንት ጊዜው ነው? ብዙ ዘመን አለው። እንደገና ከቤተ ክርስቲያን ሁሉ የተመዘገበ ነው ስለ አራት ልጆች የተባለው።
ያኔ እውነተኛ ነገር እንትን ተብሎ ነው የሚሰራው የኛዎቹ። እነዚህ ደግሞ አሁን ትላንት መጥተው እንደዚህ መባባል የለባቸውም ብላ ነው የተነሳችው ሀይሚዬ። ሀይሚዬ ደግሞ አስተያየት እየሰጠች ነው፣ ማድረግ የለባቸውም ነው እንጂ ዘቀዝቃለሁ እያለች አይደለም። እኔ ደግሞ ምን አልኩኝ ከመሀል ላይ መሳደብና መዘቅዘቅ ሳይመጣ መጀመሪያ ምከሯቸው፣ mention አርጉና ንገሯቸው። የሰውን idea ይዛችሁ አትስሩ ብላችሁ mention አርጉላቸው፣ ንገሯቸው መጀመሪያ እያልናት ነው። እሱን እያዳመጠችን ነው። እሷም የምትለው እሱን ነው። ማለት የሰውን idea፣ እኛ ያወጣነውን idea፣ እነዚህ ልጆች ያነሱትን idea የራሳቸው style በራሳቸው ዛቢያ የሚንቀሳቀሱ ልጆች ናቸው ሀይሚዬና ብሩኬ። እነሱም እንደዚህ መሆን አለባቸው ነው ያለችው ሀይሚ። ሌላ ነገር አላለችም። እየቀለደች ነው ዘቅዝቃለሁ ምናምን ያለችው እየቀለደች ነው እንጂ ልታረግ አይደለም። እና ደግሞ mention ማድረግ ነው በቃ ይህን ነገር አባባል እናንተ guest ሰርታችሁ እንዴት የሰውን idea ይዛችሁ አትስሩ ማርክ በቃ ይህም ማለት ትችላላችሁ። ከዛም በኋላ ተነግሯቸው ካልሰሙ ደግሞ ሁሉም አንድ ስትሆኑባቸው ይስተካከላሉ። የጨረቃ family ብዙ ማድረግ የሚችል ነው። በጣም ኃይል ያለው ጎበዝ audience ያላቸው ልጆች ናቸው ሀይሚና ብሩኬ። እንኳን ይህንን ብዙ ነገር የገለበጡ ልጆች ናቸው። እንኳን ይህንን ቀርቶ ገባችሁ።
ስንት ጥላቶች ያሉበት ልጆች ናቸው።
የጨረቃ family ማለት ይለያል።
ቀላል ልጆች ናቸው። ስንት ጥላት
እኔ ሁላ አንድ ቀን ማለት ነው የረት ልጆች ስል ደነገጥኩት። እንደ ይሄ ልጅ የምን ረት ልጆች ነው የሚያወራው? የኛ አይደል እንደዚህ ጋር እያወራ ያለው ብዬ እኔ ላይ ከብቼ እነ ነጽያ አሉ፣ እኔ ሲያወራ እነ ነጽያ አሉ ምናምን።
ይለያል።
ግን እኔ ማርክና ቤዛን እኔ ድሮ በጣም ነው የምወዳቸው፣ ግን እንደዚህ አይነት idea ከተጠቀሙ በኋላ በጣም ጠላት እየመሰለኝ ነው የምር። እኛ ደግሞ ጨረቃ family ዎች የትም እንታወቃለን፣ የትም ያውቃሉ የኛ ነገር ማለት ነው። የሰው idea እችን የምታክል ወስደን አንሰጠም ለሰው ማለት ነው። ጆስንም እመጣለሁ አንድ ቀን ጆስን ይጠብቅ እመጣለሁ። ምን እሺ
እዚህ live ላይ ነበረ ጠዋት ለሀይሚ ለምን አተናገረች?
እኔ ጋር share አታደርጉ ምን እሄዳለሁ እኮ እዚህ ጋር እንደምን ሆነሻል?
አዎ እውነትሽን ነው።
እኔ
ትክክል ነሽ።
ተማሪዎች የእውነታቸው እኮ ነው። አንዳንድ ነገር ቀላል ብለን የምናየው ነገር ወደ ቁም ነገር ይወስዳቸዋል። አሁን እኛ ልጆች እኛ ለማስደሰት እንቅልፍ አጥቶ idea ሰርቶ ሲመጣ እነሱ ሲሰሩበት ይደብራል።
ያስደነግጣል።
አዎ ልክ ነሽ።
ኧረ ገና ትደነግጫለሽ።
እንደ ገዳፊ ደግሞ ዝም ማለት የለባችሁም። እንደ ገዳፊ ደግሞ እናንተ ናችሁ ኃይልና ጉልበት ያላችሁ፣ አስተያየት መስጠት ማስቀየር የምትችሉት እናንተ ናችሁ።
እኮ
በስድብ ሳይሆን ደግሞ በንግግር
አዎ።
በትችት።
ይኸውልሽ በንግግር ተናግረሽ ምናምን መስመር ላይ ማይመጣ ከሆነ በስድብም እንመጣለን።
ስድብ ጥሩ አይደለም፣ የሰይጣን ነው።
በመጀመሪያ መናገር እኔ የምሬ ነው።
መጀመሪያ በትችት
እኔም መጀመሪያ እናገራለሁ፣ ግን ካልሰማ በስድብ እመጣለሁ።
አይ መጀመሪያ በትችት አድርጉት። መጀመሪያ በትችት
ምን ሆነሻል?
ማሬ እኮ በቃ እልህ ያስገባኝ እንዴ።
መጀመሪያ በትችት
ቀዝቀዝ በይ።
ልንገራቸው። ፍቅር ሀይሚዬ ዘይነብ አላችሁ። መጀመሪያ እናንተ ማድረግ የምትችሉ ኃይል ያላችሁ ልጆች ናቸው። አንድ ላይ ከሆናቸው የጨረቃ family በጣም ብዙ ነገር የሚያደርግ audience ነው ያላቸው ልጆቹ በጣም ደስ የሚሉ። ስለዚህ ብዙ ነገር ማድረግ የምትችሉ ናቸው። እንኳን ይሄን ቀርቶ ይሄንን ትላንት
እኛ ጨረቃ family ነን ሲጀመር ደጋፊ አይደለም ቤተሰብ እኮ ነን። አታውቁም እንደ ይሄን ነገር እኛ ደጋፊ
ኧረ ጨረቃ family ተፈልጎ ራሱ አይገኝም።
አዎ እኮ እኔስ ምን አልኩሽ?
የምሬ ነው።
እንደ እህት፣ እንደ ወንድም፣ እንደ ትንሽ ወንድም፣ እንደ ልጅ የምናያቸው ስለሆነ እናንተ ደግሞ ኃይልና ጉልበት ማድረግ ስለምትችሉ መሳደቡን ትታችሁ
ስሚ ባልቄ ነበረ ባለፈው ሲዘቅዝቆ ማለት ነው። የእሱ family አይደለም መጥቶ እየተናገረ ያለው የጨረቃ family ናችሁ። የምሬ ነው። ጨረቃ family ትገርማላችሁ፣ አትባገሩም። ግን እንደዚህ አይነት ሲሞቹን ተቸግራችሁ ያወጣችንም ደግሞ አሳልፋችሁ መስጠት የለባችሁም። በራሳችሁ ስራ ላይ እናንተ መከራከር አለባችሁ።
የለም የለም no የለም የለም አሳልፎ መስጠት የለም።
Let's go guys, tap tap አድርጉልኝ።
እናንተማ የእነሱ ብቻ አይታችሁ ገና በቃ ገና ለገና ኮረጁ ብላችሁ እዚህ ጋር ትንጫጫላችሁ።
እናንተ ደግሞ አንድ ሆናችሁ የጨረቃ family ተከፋፍላችሁ ሳይሆን
ብዙ ቦታ እኮ ነው እየኮረጀ ያሉት እንዴ! ብዙ ቦታ ነው የእነሱ idea እየተቀበሉት፣ አላደጉም እንጂ።
ይሄ እነማን ናቸው? አዲስ ልጆች ፀጉር ምናምን እየሰሩ የመጡት ቆይ
አልፈመሱም።
አይፈምሱ።
አንድ እመጣለሁ።
ወይኔ እናቴ ወይኔ።
የእነሱ idea እንዳለ እየተሰራ ነው አሁን። አሁንማ እንዴ ምን ሆናችኋል? አትንጫጩ እስኪ ስሩ እስኪ አያድጉ።
ያናድዳል። የምሬ ነው። እኔ ማለት ነው እኔ እንደናንተ ስለ እናንተ አላውቅም፣ ግን እኔ አንዳንዴ እናደዳለሁ።
ሲጀመር አይፈምሱም። ያለፈው ማን ያይላቸዋል?
የምሬ ነው። አንዳንዴ ቀጥል ነው የምለው እንደዚህ አይነት ነገር ሲያይ ስለ እናንተ አላውቅም፣ እኔ እናደዳለሁ።
ይኸውልሽ ልንገርሽ ሀይሚዬ ልንገርሽ፣ ሁሌም ጥላት እኮ ሁሌም መኖር አለበት። ጥላት ከሌለ አታድጊም። ጥላት እኮ ከቤትሽ ነው እንጂ የሚመጣው ከሩቅ አይመጣም። ገብቶሻል? ጥላት መኖሩ ጥሩ ነው።
እሱማ ትክክል ነሽ። አዎ።
ተቃዋሚ መኖሩ ጥሩ ነው።
የሚቀናብሽ መኖሩ ጥሩ ነው። አንቺ ታድጊያለሽ እንጂ ዝቅ አትይም። እነዚህ ልጆች ተቃዋውም እንትን ጥላት ቢኖርባቸው ማደጋቸው ወደኋላ አያስቀራቸውም። ብዙ እንደ እናት፣ እንደ እህት፣ እንደ ወንድም፣ እንደ ልጅ የሚያያቸው ማህበረሰብ ስላለ ማንም በትንሽ ነገር ዝቅ የሚያደርጋቸው ሰው ስለሌለ ብዙም አይድነቃችሁ፣ ብዙም አይንደዳችሁ። እናንተ የእነሱን እንትን share ማድረግ፣ የእነሱን ቪዲዮ ማሳደግ፣ የእነሱን እንትን share share አድርጋችሁ ማሳደግ፣ follower ኣቸውን ማሳደግ፣ በዚህ ያኔ idea ይዘህ መጣ ብላችሁ ከምትከራከሩ እንደውም ከፍ ስታደርጓቸው የባሰ እነዛ ሰዎች ተቃጥለው ወድቀው ነው የሚቀሩት። ማርያምን።
ሌላ ሰው ስታወራ እናንተ mute ማድረግ አትችሉም። እንደምንሽ ደግሞ እዚህ ጋር እቃ አረጋችሁ ሲያስጠሉ። Mute አድርጉ እስቲ። አውሪ ነኝ።
ተረጋጊ፣ ተረጋጊ።
የምር mute አድርጉ።
ተረጋጊ።
ጆሮ ላይ ለምንድን ነው የምታስጮሁት?
ሀይሚ ናት ያላረገችው፣ የቤቱ ባለቤት ምን እንዳላረገች እኔ
አውሪ አንቺ ሀይሚ mute አድርጊ። አዎ።
እኔም እየሰራው ነው። ለማንኛውም ማለት ነው ማነሽ ብርቱካን ተረጋጊ።
ወዬ።
ምን ሆነሻል?
No አይደለም፣ mute አድርገሽ ስሪ። እንዲህ እዚህ ጋር
አልሰራም፣ አልሰራም።
ገደል ግብዬ በጣም ድስት እየተሰባበረሽ እዚህ ጋር።
ወይ ደስ ትላላችሁ።
አልሰራም።
እና ደግሞ
ገና ጆሮሽ ላይ መጥቼ ነው ማስጮህሽ።
የምር ይደበራል ሲያስጠሉ።
የት አግኝተሻት?
እሺ ወሬ ልስማ ወይስ እናንተ ይቃ ልስማ? ፈጣሪዎች።
ሁለቱንም ስሚ።
የት አግኝተሽ ነው ያልሽኝ?
የት አግኝተሻት?
አስበን ጌታ ሆይ፣ የት አግኝተሽ ናት ነው ያልሽኝ? አገኛታለሁ። አታውቂም አንቺ።
አታገኛትም።
አገኛታለሁ።
እንጂ ያንቺን
አገኝሻለሁ። ጠብቂኝ።